ንቃተ ህግ።
ንቃተ ህግ።
የኢፌዴሪ ፍትህ ሚኒስቴር ከፋና ሚዲያ ኮርፖሬሽን ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ።
ዘውትር ሰኞ ረፋድ 5 ሰዓት ከ30 ይቀርባል።
ንቃተ ህግ።
በዚህ ፕሮግራም የሚተላለፉ መልእክቶች የአውሮፓ ህብረትን አቋም ያንጸባርቃሉ ማለት አይደለም።
የዓለማችን በጣም መጥፎ እስር ቤቶች። ማረሚያ ቤቶች ወንጀል የሰሩ ሰዎችን ለመቅጣትና ከስህተታቸው ለማስተማር ብሎም ለሌሎች መቀጣጫ የሆኑ ዘንድ ታልመው የተዘጋጁ የሕግ ስርዓት ማስፈጸሚያ ቢሆኑም እንኳን የአንዳንድ ሀገራት እስር ቤት ግን ሲኦልን ያስንቃል ቢባል ማጋነን አይሆንም። አህዱ እንበል የሩሲያው ብላክ ዶልፊን። ይህ በካዛኪስታን ድንበር አቅራቢያ ሩሲያ ውስጥ የሚገኘውና ብላክ ዶልፊን የሚል ስያሜ የተሰጠው እስር ቤት ምድራዊ ሲኦልን ከተላበሱ በውስጡ ምን እንኳን እንደሚፈጸም ለማወቅ እጅግ አዳጋች የሆነ ከባድ እስር ቤት መሆኑን ልብ ይሏል። ወደዚህ እስር ቤት ጎራ እንዲሉ የሚፈረድባቸው ወንጀለኞች በሩሲያ ውስጥ ትንሽ ከበድ ያሉ ጥፋቶችን የሚያጠፉ ወንጀለኞች ሲሆኑ በተለይ በተለይ ሩሲያን በክፉ እይታ አይተው የሽብር ጥቃቶችን የፈጸሙ ወይም ፈጽመው የተገኙ ሰዎች ፍጻሜያቸው ወደዚህ ይሆናል። በዚህ ከበረዶ በቀዘቀዘው አስፈሪው የብላክ ዶልፊን እስር ቤት እንደማለት። እናም አሁን ላይ በውስጡ በርከት ያሉ እስረኞች ያሉ ሲሆን እንደ ሽብርተኝነት በርካታ ቁጥር ያላቸውን ሰዎች የገደሉ ወንጀለኞች፣ ሌሎችም እጅግ ከባባድ የሚባሉ ጥፋቶችን የፈጸሙ ሰዎች ወንጀለኞች ክፍል ክፍላቸውን ይዘው መጨረሻቸውን እየተጠባበቁ ይገኛል። በዚህ እስር ቤት የታሰሩ እስረኞች በየቀኑ ለ24 ሰዓት አይናቸውን ከእስረኞች ላይ ሳይነቅሉ እያንዳንዱን እንቅስቃሴያቸውን የሚቆጣጠሩ ጠባቂዎችና በየቅርብ ርቀት የተቀመጡ ካሜራዎች ያሉ ሲሆን በየ15 ደቂቃውም እስረኞችን የሚጎበኙና የሚቆጥሩ ጠባቂዎችም ተመድበውለታል። ስያሜውን ያገኘው እስረኞች በቀረጹት የጥቁር ዶልፊን ምስል መነሻነት እንደሆነም ይነገራል። በአንዲት 15 ካሬ ሜትር በሆነች ጠባብ ክፍል ውስጥ ሶስት እስረኞች ተጠባብቀው እንዲቆዩ የሚያደርግ ሲሆን በሩም ብረት ለበስና በጥብቅ ቁልፍ የሚቆለፍ መሆኑ ምንም አይነት አጉል ነገር ለማሰብ አያስደፍርም። እስረኞቹ በቀን ውስጥ ቢበዛ ለ90 ደቂቃ ያክል ብቻ አይናቸው በጨርቅ ታስሮና በጋርዶች ወይም በጠባቂዎች ተይዘው የእስር ቤቱ ግቢ ውስጥ እንቅስቃሴ እንዲያደርጉ ይደረጋል። ይህም የሚያደርገው የእስር ቤቱን ግቢና ጠባቂዎችን እንዳይላመዱ በማሰብ ነው።
In this isolated, tightly controlled environment, thousands of men, women, and children are condemned to a life of unimaginable suffering for crimes they may not have committed.
ክለቱ እንበል ካምፕ 14 ካቺዮን። ይሄ መገኛው ሰሜን ኮሪያ ነው። እንደ አውሮፓውያኖቹ አቆጣጠር 1959 ዓ.ም የፖለቲካ እስረኞችን ለማቆየት የተገነባው ይሄ 60 ካሬ ሜትር ስፋት ያለው በሰሜን ኮሪያ የሚገኘው ማረሚያ ቤት መንግስትን የሚቃወሙና የሚገዳደሩ ግለሰቦችን ከነቤተሰቦቻቸው ጭምር ለማሰር የሚጠቀሙበት አሰቃቂ ምድራዊ ሲኦል የሆነ እስር ቤት ነው። 15,000 የሚጠጉ እስረኞች እንደያዘም ይነገርለታል። እስር ቤቱ ዕድሜያቸው 11 ዓመት የሆኑ ሕፃናት ላይ እንኳን ሳይቀር ርኅራሄ ሳያሳይ ስቃያቸውን ሲያበዛም ይገኛል። ጀንበር ከወጣችበት ሰዓት አንስቶ እስከ እኩለ ሌሊት ድረስ ያለማቋረጥ እጅግ አድካሚ በሆኑ የእርሻ የከሰል ማዕድን ማውጣት ሥራዎች ላይ እንዲሰማሩ የሚደረጉ እነዚህ እስረኞች በሰሜን ኮሪያ በሚተገበረው የሦስት ትውልድ ቅጣት መሠረት ከቤተሰቡ መካከል አንዱ እንኳን ከጠፋ እስከ ሦስት ትውልድ ድረስ ያሉ ስለ ጉዳዩ እጃቸው የሌለበትን የቤተሰቡ አባላት ጭምር እንዲታሰሩ የሚያዘግ ነው። ታዲያማ በዚህ እስር ቤት ከፍተኛ የሆነ የሬሽን ምግብ እጥረት በመኖሩ እስረኞቹ አይጥና ትላትልን ሳይቀር እንኳን ለመመገብ ይገደዳሉ። ለዚህም ነው ከምግብ እጥረት ጋር በተያያዘ በሚመጡ በሽታዎችም የመያዝ ዕድላቸው ከፍተኛ ሆኖ የተገኘው። ሰለስቱ እንበል። የአሜሪካው ጓንታናሞ እስር ቤት ይጠቀሳል። ይሄ መገኛውን በሀገር አሜሪካን ያደረገው እስር ቤት በተለያዩ ጊዜያት ከፍተኛ ወቀሳና ትችትን ያስተናገደ እስር ቤት ነው። በተለይም እንደ አውሮፓውያኖቹ አቆጣጠር በ2008 ዓ.ም እስር ቤቱ ከስታንዳርድ ወይም ከመደበኝነት በታች ስለመገኘቱም ተጠቅሶበታል። ከፍተኛ ትችትም ጭምር ተሰንዝሮበት። ታዲያ እዚህ እስር ቤት የገባ ሰው በጠባቂዎቹም ሆነ በእስረኞች ይህ ነው የማይባል ከፍተኛ ስቃይ ያስተናግዳል። በተለይም የሞት ፍርድ ተፈርዶባቸው በመጠባበቅ ላይ የሚገኙ እስረኞች ለተቀረው ታራሚ ከፍተኛ ፈተና እንደሆኑም ይነገራል። ሌላው ደግሞ በቂ የሆነ የሕክምና አገልግሎት ያልተሟላለት ስለመሆኑም ይጠቀሳል። ታዲያ በ2021 ዓ.ም በፌዴራል ደረጃ ከፍተኛ የኮቪድ case የተመዘገበበት እስር ቤት ይኸው የጓንታናሞ እስር ቤት መሆኑን የሚያረጋግጥ መረጃም ይፋ ተደርጎ ነበር። ይህንና መሰል የሚሰነዘርበትን ትችት ከግምት በማስገባት እንዲሁም በአሜሪካ የሞት ቅጣትን ለማስቀረት ከተጀመሩ እንቅስቃሴዎች ጋር በተያያዘ በእስር ቤቱ የነበረው አገልግሎት ቆም እንዲል ተደርጎም ነበረ። ሰላም የተወደዳችሁ አድማጮች፣ ንቃተ ሕግን እየተከታተላችሁ ስለሆነ እጅግ አድርገን እናመሰግናለን። የአክብሮት ሰላምታችን በያላችሁበት ድረስ ጥግ ድረስ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትከታተሉ በአክብሮት እንጋብዛለን። ከመረጃችን መለስ ስንበልና ወደ አንድ ጉዳይ ሻገር እናደርጋችሁ። ትህትና ካሳሁን እንዲህ ባለው መሰናዶ ወደኛ መጥታለች።
ግዴታና መብት የአንድ ሳንቲም ሁለት ገጽታ ናቸው። እንደው ብዙ ጊዜ እኔ አሁን ስሰበው ሁሉም ስለ መብቱ ነው የምናገረው፣ ግን መብትና ግዴታ አንድ ላይ አብረው የሚሄዱ ናቸው። እንደው በጨለማ ቤት ሆኖ በስቃይ ማድረግ የተከለከለ።
የሀገርን ሰላምና ደህንነት ለማስጠበቅ ሲባል ሕግና ስርዓት ተዘርግቷል። የሰዎችን ባህሪ ከመግዛት አንጻር የሚወጡ ሕጎች አታድርግ ወይም አድርግ በሚል በምክንያታዊ አስተሳሰብ ተመስርተው ገደብ የሚያበጁ ናቸው። ለምሳሌ በወንጀል ሕጉ አድርግ በሚል የተቀመጡ እንደ ግብር የመክፈል ግዴታን አለመወጣት፣ ለጉዳት የተጋለጠን ሰው አለመርዳት በወንጀል የሚያስጠይቅ እንደሆነ ሲደነገግ፣ በተቃራኒውም እንዲሁ እንዳይደረግ የተከለከለን ተግባር አድርጎ መገኘት በዋናነት የሚያስቀጣ ተግባር ነው። ይህንን የሕግ ማስጠንቀቂያ ችላ በማለት ወንጀል የፈጸሙ ሰዎች መማርና አስተሳሰባቸው ተለውጦ መልካም ዜጋ መሆን ስላለባቸው የማረሚያ ስርዓት ተዘርግቷል። የማረሚያ ቤቶች አዋጅ አዋጅ ቁጥር 1174 አንቀጽ 2 ንዑስ ቁጥር 8 ላይ ታራሚ ማለት በፍርድ ቤት የእስር ቅጣት ውሳኔ ተወስኖበት በማረሚያ ቤት ሆኖ እየፈጸመ ያለ ሰው ነው በማለት ትርጉም ሰጥቶታል። በወንጀል የፍትህ ስርዓት ውስጥ ወንጀል የፈጸሙ ሰዎች በሶስት ዋና ዋና ሂደቶች ውስጥ ያልፋሉ። በተጠርጣሪነት ወይም በምርመራ ሂደት፣ በተከሳሽነት ሂደትና የጥፋተኝነት ውሳኔ በሚሰጥበት ሂደት ውስጥ። እነዚህን ሶስቱን ሂደቶች አልፈው የቅጣት ውሳኔ የተላለፈባቸው ሰዎች ወደ ማረሚያ ቤት ይወሰዳሉ።
ስሜ ተክለ ልብስ ወርቅ ከበበው እባላለሁ። በኢፌዴሪ ፍትህ ሚኒስቴር ረዳት ጠቅላይ አቃቢ ሕግ ሆኜ እያገለገልኩም እየተገለገልኩም እገኛለሁ። የተጠያቂነት ሂደትን ወይም የምርመራውን ሂደት ስናይ በመጀመሪያ ደረጃ መረጃ ወይም ጥቆማ ለምርመራ ቡድኑ ይደርሳል። በዚህም የምርመራ ቡድኑ ማለትም የምርመራ ቡድን ፖሊስና አቃቢ ሕግን ያካተተ ነው። አንድ ላይ ምርመራን ስለሚሰሩ፣ ስለዚህ በዚህ ምርመራ ሂደት ተጠርጣሪው ተጠርቶ ቃሉን ሰጥቶ ቃል መቀበል፣ የሚሰጠው ቃልም ማስረጃ እንደሚሆንበት፣ ያለውን ሁሉ አለመናገር መብት እንዳለው በአንቀጽ 27 የወንጀለኛ መቅጫ ስነስርዓት ሕግ መሰረት ተነግሮት ከተናገረ በኋላ ያ መረጃ ተሰብስቦ እስከ መጨረሻው ድረስ መዝገብ ተደራጅቶ ለክስ እስከሚዘጋጅበት ሂደት ያለው ሂደት ነው የመጀመሪያው ሂደት። ሁለተኛው ግለሰቡ ተከሳሽ ስለመሆኑ ነው። የምርመራ ቡድኑ ያዘጋጀውን ከመረጃ ወደ የት ይሄዳል? ወደ ማስረጃ ይሄዳል።
በቂ ማስረጃ ካለ ያስከስሳል ብሎ አቃቤ ሕግ ከወሰነ ክሱን አዘጋጅቶ ወደ ፍርድ ቤት የሚልክበት ሁለተኛው ሂደት ነው ማለት ነው። ሶስተኛው ሂደት ደግሞ ተከሳሽ ምናልባትም በመስቀለኛ ጥያቄ ወይም በመከላከያ ማስረጃው ነፃ ካልሆነ ወይም ደግሞ ለሕዝብና ለመንግስት ጥቅም ሲባል ክሱ ካልተቋረጠ ፍርድ ቤቱ ይህንን መዝገብ መርምሮ ውሳኔ ይሰጣል። ውሳኔውም ማስረጃው ካላስተባበለበት አቃቢ ካስረዳ የሚሰጠው ጥፋተኝነት ውሳኔ ይሰጣል። እንግዲህ ይሄ የቅጣት ውሳኔ የተላለፈባቸው ሰዎች ወደ ማረሚያ ቤት የሚወሰዱ።
ታራሚ ከተጠርጣሪ የሚለየው በሕገ መንግስቱ ንጹህ ሆኖ የመገመት መብታቸውን ያጡ በመሆናቸውና ጥፋተኛ በመሆናቸው ነው። ነገር ግን በኢፌዴሪ ሕገ መንግስት አንቀጽ 21 ላይ ሰዎች ሰብአዊ ክብራቸውን በጠበቀ መልኩ የመያዝ መብት እንዳላቸው ይደነግጋል።
ታራሚዎች ሰብአዊ ክብራቸውን በጠበቀ ወይም ሰብአዊ መብታቸውን በጠበቀ መልኩ የመያዝ መብት አላቸው ካለ በኋላ ሲዘረዝረውም አንደኛ ከትዳር አጋሮቻቸው፣ ከዘመዶቻቸው እና ከጓደኛቸው ጋር የመገናኘት መብት አላቸው፣ የመጠየቅ መብት ማለት ነው። በሁለተኛ ደረጃ ደግሞ ከሐኪሞቻቸው፣ ከሕግ አማካሪዎቻቸው ጋር የመማከር መብት አላቸው ማለት ነው።
ማንኛውም ሰው በሕገ መንግስቱ እውቅና ያገኘ የነጻነት መብት ቢኖረውም ይህ የነጻነት መብት ሕግ በሚደነግጋቸው ስርዓቶች ሊገደብ ይችላል። ስለዚህ የታራሚዎች መብት የሚገደብበትም ሁኔታ አለ ማለት ነው።
ግዴታና መብት የአንድ ሳንቲም ሁለት ገጽታ ናቸው። እንደው ብዙ ጊዜ እኔ አሁን ስሰበው ሁሉም ስለ መብት ነው የሚናገረው፣ ግን መብትና ግዴታ አንድ ላይ አብረው የሚሄዱ ናቸው። ስለሆነም መብት አለኝ ሲባል ግዴታ ነው። ለአንዱ መብት የሆነ ለአንደኛው reciprocal ነው፣ ተገላብጦሽ ማለት ነው። ስለዚህ ምንም እንኳ ታራሚዎች ወይም ማንኛውም ሰው የነጻነት መብቶች አሏቸው። ይህ የነጻነት መብት ግን በሕግ በተደነገገ ሁኔታ ሊገደብ ይችላል። ስለዚህ የታራሚዎች መብቶችም የሚገደቡበት ሁኔታ አለ። ይህም ሆኖ ግን ታራሚዎች በማረሚያ ቤት በመሆናቸው ብቻ መብቶቻቸው ሁሉም ይጣሳሉ ማለት አይደለም። የማይጣሱ የማይቀነሱባቸው መብቶች አሏቸው ማለት ነው። ከነዚህም ውስጥ በተለይ የሕገ መንግስታችን መርህ ከሆነው አንዱ አንቀጽ 10 ላይ ሰብአዊ መብቶች ነው። ሰብአዊ መብቶቻቸው ደግሞ የታራሚዎችም እንደ ሌሎቹ ዜጎች ሁሉ መከበር አለባቸው። ሌላው ደግሞ አንቀጽ 18 ላይ ያለው ከኢሰብአዊ አያያዝ፣ ጭካኔ ከተሞላበት አያያዝ እንዲሁም ቅጣቶች ሁሉ የተጠበቁ ናቸው። ከነዚህ መጠበቅ ሙሉ መብት አላቸው ማለት ነው።
የዓለም አቀፍ ሕጎች በተለይም የሰብአዊ መብት መግለጫ አንቀጽ 5 ላይ ያለ ሲሆን እንዲሁም የሲቪልና የፖለቲካ ስምምነት ላይም ለታራሚዎች እውቅና ሰጥቷል። ሀገራችን ኢትዮጵያ የዝቅተኛው መስፈርት አባል ሀገር ከሆኑትና ፈርመው ካጸደቁት ሀገራት መካከል አንዷ እንደመሆኗ በሕገ መንግስቱ ከአንቀጽ 21 ጀምሮ የተቀመጡ ድንጋጌዎች አሉ። ታራሚዎች ሊከበሩላቸው የሚገቡ መብቶች በሕጉ ተቀምጠዋል። ከነዚህ መካከል የመጀመሪያው የታራሚዎች ክፍል ነው። የታራሚዎች ክፍልና ግቢ በጤና ላይ ጉዳት የማያስከትሉ ንጹህና በቂ ብርሃን የሚያገኙ መሆን አለባቸው። ታራሚው በማረሚያ ቤት ቆይታው ሰብአዊ መብቱን፣ ክብሩን፣ ደህንነቱንና የጤንነቱን ሁኔታ የጠበቀ መኖሪያ ሊኖረው ይገባል።
ማረሚያ ቤቶች አዋጅ ቁጥር 1174 አንቀጽ 32 ንዑስ ቁጥር 3 ላይ ተደንግጎ እናገኛለን። ከእነዚህ ውስጥ ብዙ ናቸው። ከ26 25 ጀምሮ የተደነገጉ ናቸው። ነገር ግን በዚህ አንቀጽ አጠቃላይ በሚለው ስር ንዑስ ቁጥር 3 ላይ ታራሚዎች ሊከበሩላቸው የሚገቡ መስፈርቶች ተቀምጠዋል ወይም መብቶች ተጠቅሰዋል። ስለዚህ ከነዚህ ውስጥ የመጀመሪያው ያው የታራሚዎች መኖሪያ ክፍል ነው። የመቀመጫ ይባል የለ። ስለዚህ የመቀመጫ እንደሚባለው መጀመሪያ መቀመጥ አለባቸው። ስለዚህ የመኖሪያ ክፍል ነው። ይህ የመኖሪያ ክፍል ደግሞ ለታራሚዎች ጤና አግባብነት ያለው፣ ጤናን ለመጠበቅ የሚያመች፣ በተለይ በፌዴራል ደረጃ አብዛኞቹ ማረሚያ ቤቶች እንደውም እስከ library ድረስ ያላቸው አሉ። በክልል ደረጃ በተለይ ወደ ወረዳና ወደ ዞን ስንሄድ አሁንም ያው አቅም በፈቀደ መጠን በመሆኑ በተለይ በዞን ያሉ ጥበቶችን እኛም ስንሰራ የማስፋፊያ ስራዎች፣ የእደ ጥበባት መማሪያ ቦታዎች እንዲሰሩ የአቅማችን እያስተባበርን ከማረሚያ ቤት ጋራ እንዲሁም ደግሞ አጠቃላይ the whole ካቢኔው ጋራ በመሆን የሰራንባቸው የስድስት ወረዳዎች በአንድ ይሆናሉ። የስድስቱም ወረዳ በማስተባበር ያ እንዲስፋፋ ያደረግንባቸው አሉ። እዚህ የመኖሪያ ቤታቸው በቂ ብርሃን የማግኘቱና ለጤና ተስማሚ መሆኑ ለነገ የማይባል እንደ እድገታችን የማይባል ነው ማለት ነው። በዚሁ አጋጣሚ ምናልባት ጽኑ እስራት፣ ጨለማ ቤት የሚባሉ አባባሎች ስላሉ እነዛ ጽኑ እስራት ማለት ቀላል እስራት ሲሆን ሰዎች የእንቅስቃሴ ገደባቸው ብዙ ላይገደብ ይችላል ነው። ጽኑ እስራት ሲሆን ደግሞ ከዓይነ ቁራኛ ሳትለየው ያንን ሰው በጥብቅ የምትከታተለው ነው ማለት ነው እንጂ እንደው በጨለማ ቤት ሆኖ በስቃይ ማድረግ የተከለከለ።
በአዋጁ መሰረት ኮሚሽኑ ታራሚዎችን የመጠበቅ ኃላፊነቱን ለመወጣት የማረሚያ ቤትን ስርዓትና ደንብ ለማስከበር እንዲሁም ደህንነትን ለመጠበቅ ሲባል ታራሚዎች ዩኒፎርም እንዲለብሱ ይደነግጋል።
እንግዲህ ማንኛውም ሰው የራሱ ልብስ ይኖረዋል። ነገር ግን ማረሚያ ቤት ሲገባ እንደ ተማሪነት ዩኒፎርም ያስፈልጋል። የማረሚያ ቤትም ዩኒፎርም የራሱ ዓላማ አለው። በተለይ በአንቀጽ 35 ላይ በአዋጁ 1174 ላይ እንደተደነገገው በዚህ አዋጅ የተደነገገው አንቀጽ 35 ላይ ማረሚያ ቤቱ የተሰጠውን ኃላፊነት ለመወጣት እንዲሁም ደግሞ ለጤንነታቸው ሲባል እንዲሁም ደግሞ ሰላሙን ለመጠበቅ እዛ ውስጥ ፍርደኛ ወይም የቅጣት የተላለፈባቸው ይኖራሉ። እዛ ውስጥ ደግሞ በጥበቃ ስር ያሉ ይኖራሉ። እኛ እንኳን የምናውቀው ቀይ አለ፣ ቢጫ አለ፣ ብርቱካናማ ሶስት አይነት ከለሮችን አውቃለሁ። ስለዚህ እንዲህ ተደርጎ ልዩነት ይደረጋል። ይኸው ሰላምን፣ ደህንነትን ሁሉ ጥበቃ ለማድረግ ታስቦ ነው። ከዚያ በመቀጠል ደግሞ ያለው ያው ሰው ቤትም መኖሪያም ቢኖረው ልብስም ቢኖረው ዋናው የምግብ ነገር ነው። ስጋ ያለ ምግብ አትቆምም። ምግብ ደግሞ በአንቀጽ 36 ላይ በአዋጁ አንቀጽ 36 ላይ ማረሚያ ቤቱ ለታራሚዎች ጤናቸው እንዲጠበቅ አካላዊ ብቃት እንዲኖራቸው ታራሚ በመሆናቸው አካላዊ ብቃት ሊያጡ በረሃብ የሚልፈሰፈሱ መሆን የለባቸው። ከዚህ ጋር ተያይዞ አካላዊ ብቃት፣ ጤና፣ ስፖርት ምናምን የሚሉት ሌሎችም የመሳሰሉት ሁሉ አሉ።
ልጆች ያላቸው ሴቶች ማረሚያ ቤት በሚገቡበት ጊዜ ህጻናቱ በጤንነት ያድጉ ዘንድ የእናቶች ሚና ከፍተኛ ነው። ከ1 ዓመት ከ8 ወር ያልበለጡ ልጆች አብረው እንዲኖሩ ሕጉ ይፈቅዳል።
አብረው ሲኖሩ ደግሞ መሰረታዊ ነገር መሟላት አለበት። ለእነሱ መብት ሲሆን ለማረሚያ ቤቱ ግዴታ ይሆናል ማለት ነው። ማረሚያ ቤቱ እኒህ መሰረታዊ ነገሮች ያሟላል። ከሚያሟላቸው አንዱ የንጽህና መጠበቂያ መሳሪያዎችና ወተትን ይጨምራል ማለት ነው። ለአዋቂዎች የተለያዩ ነገሮች እንደሚያስፈልገው ለህፃናት ደግሞ ከዳይፐር ጀምሮ wipes ጀምሮ የማድረግ ሁኔታዎች፣ ስለዚህ ይህንን ሊያቀርብ ይችላል ማለት ነው። ያው አቅም በፈቀደ ነው። ይሄ always ይህንን ግዴታ ነውና ታደርጋለህ ላይባል ይችላል ነው። ማድረግ አለበት ሳይሆን ይችላል ነው። እየተደረገም ያለበትን አካባቢ ያው ውጭም ሆነን በሚዲያ ሲዘገቡ እናያለን። ማረሚያ ቤቶች ሲታዩ፣ ውስጥ ደግሞ እንደ ባለሙያ በጉብኝትም በተለያየ ምክንያትም ስንሄድ የምናያቸው ናቸው ማለት ነው።
በአዋጁ አንቀጽ 29 ሰዎች ሲታሰሩ የታሰሩ ስለመሆኑ ወይም ቀድመው ከታሰሩበት ማረሚያ ቤት ወደ ሌላ ማረሚያ ቤት ስለመዛወራቸው ለቤተሰባቸው ወይም ጠበቃቸው የማሳወቅ መብት አላቸው።
ምናልባትም ታራሚዎች እንግዲህ ዝውውር ካለ መታመም ካለ እነዚህ ማሳወቅ አለባቸው። ምናልባትም ዝውውር ማለት አሁን ካለበት ሲገባ መጀመሪያው ተመዝግቦ በዚያ ያለ መሆኑን ለቤተሰቦቹና ለጠበቃው መነገር አለበት። ከዚያ በኋላ ደግሞ ሌላ ቦታም ከተዘዋወረ ለምሳሌ ዝዋይ የነበረ ሰው ወደ ቃሊቲ ማረሚያ ቤት ከመጣ ወይም ቃሊቲ ማረሚያ ቤት የነበረ ሰው ወደ ዝዋይ ማረሚያ ቤት ከሄደ ይህንን ጠበቃውና ቤተሰቡ የማሳወቅ ግዴታ የማረሚያ ቤቱ ነው። የሰብአዊ መብቶችን ማክበርና የማስከበር ወይም የማሟላት መንግስት ሶስት ግዴታዎች አሉበት። መጠበቅ አለበት ሰብአዊ መብቶችን፣ the right to protect የምንለው፣ ከዚያ ቀጥሎ ደግሞ the right to respect ማክበር አለበት። ከዛ በኋላ the right to fulfill ነው ማሟላት ነው።
በዚህ መሰረት መንግስት ማሟላት ስላለበት እነዚህን ነገሮች በስልክ እንትኑን ነው ምህዳሩን ነው የሚያሰፋላቸው። በዚያ ውስጥ በስልክ ሊሆን ይችላል ወይም ደግሞ በሌሎች መገናኛ ዘዴዎች ከቤተሰቦቻቸው፣ ከጠበቆቻቸው፣ ከሃይማኖት አባቶቻቸው ጋር የሚገናኙበትን ሁኔታ በተለይ ደግሞ ከጠበቆችና ከቤተሰቦቻቸው ጋር የማገናኘት ግዴታ አለበት ማለት ነው።
ሕግ አስፈጻሚ አካላት የታራሚዎች መብት እንዲጠበቅ ከማድረግ አንጻር ኃላፊነታቸውን ሊወጡ ይገባል።
ነገ ማንኛችን እዚያ ቦታ እንደምንገኝ አናውቅም። ዛሬ ነጻነት ኖሮን የምንንቀሳቀስ ሰዎች ነገ በሕግ መሰረት ሊገደብብን ይችላል። ብዙ ጓደኞቻችን አብረውን የሚሰሩ በማረሚያ ቤት ገብተው ያየናቸውን እናስታውሳለን፣ እናውቃለን። ስለዚህ ነገ ለኛ ስለሆነ እነዚህ ሰዎች ነገ ደግሞ ተሃድሶ ተደርጎላቸው መልካም ዜጋ ሆነው የተሻለ ሀገር አስተዋጽኦ የሚያበረክቱ ሊሆኑ ይችላሉ። ስለዚህ ይህን ግንዛቤ ውስጥ በማስገባት አስፈጻሚው አካል ያው እንደምናውቀው ሁልጊዜ ያፈጻጸም ነው። የህግ ችግር የለንም እንላለን፣ ሁኔታዎች አፈጻጸም ችግር እንላለን። ግን አቅም በፈቀደ መጠን ቅንነት መጨመር አለበት። እኔ ብሆን የእኔ ዘመድ ቢሆን ብለን ነው መብት እንዳላቸው የማይጣሱና ሊቀነሱ የማይችሉ መብቶችና በህግ መሰረት ደግሞ መገደብ ያለባቸውን ለይቶ ማወቅ አለባቸው። ለምሳሌ መንቀሳቀስ መብታቸው ይገደባል፣ እዛችው በተከለለችው ብቻ ነው። ነገር ግን የዚህ የምግብ፣ በአካል ደህንነት፣ ሌሎች ሁሉ የተጠበቁ ናቸው። አሁን ዘርዝረን ያየናቸው ሁሉ ማለት ነው። ስለዚህ አስፈጻሚው አካልም ሆነ የጸጥታ አካላትም ሆነ ወይም ደግሞ በፍርድ ቤት በችሎት ሲቀርቡ በፍርድ ቤት አካባቢ ያለም ብዙ ጊዜ ባይከሰትም ንጹህ ሆኖ የመገመት መብታቸው በተለይ ገና ውሳኔ ያልተሰጠባቸው ሰዎች ሊጠበቅላቸው ይገባል። የታራሚዎች ደግሞ ያየናቸው መብቶች ሊኖሩ ይገባል። ሁልጊዜም እንደምለው መብት መብት ብቻ ብለን መሄድ የለም። ታራሚዎችም ደግሞ በአንጻሩ ከጸጥታ አካላትም ጋር ይሁን ከአስፈጻሚው አካልም ከፍርድ ቤትም ጋር ችሎት መድፈር የሚባለው ጀምሮ ሌሎች ስነ ስርዓትን ማጉደል የለባቸው፣ ማክበር አለባቸው። ፀሐይ ሞቁ ከተባለ ፀሐይ ለመሞቅ መውጣት ነው። ግቡ ሲባል ደግሞ መግባት ነው። ተወስነናል። ብዙ ነገሮቻችን እኮ ነው የሚቀሩት። ከልጆቻችን ከቤተሰብ ነው የምንለየው፣ ከማህበረሰብ ነው ከህብረተሰብ ነው የምንለየው። ስለዚህ እነዚያ ገደቦች ማስተማሪያ ናቸው። እንግዲህ ሰርተን አልሞላልን ያልን ሰዎች በህይወታችን ሙሉ ሰርተን ያውነን እንዴት ከእድሜያችን ላይ ደግሞ ይቀነሳል? ሁልጊዜ እኔ ይሄንን ነው የምለው። ሁሉ ነገር በዚህ ዓለም ትልቁ መታሰር ነው። ለምን ከእድሜ መቀነስ ነው። 18 ዓመት፣ 20 ዓመት፣ 15 ዓመት፣ 10 ዓመት፣ 5 ዓመት ስንታሰር ወይም እድሜ ልክ ስንታሰር አጠቃላይ ስንወጣ ጓደኞቻችን የሉም። Communication ተግባቦት የሚባል ነገር አለ። ተግባቦት ወሳኝ ነው ለአንድ ስራ። ብንነግድም ብናስተምርም ብንማርም በየትኛውም ቦታ ሁሉ ተግባቦት ወሳኝ ነው። ያን ተግባቦት እናጠዋል። ቤተሰቦቻችንም ከዚህ አይነት ወንጀል ድርጊት ከሚባል አስጸያፊና አስቀያሚ ስራዎች ልንጠበቅ ይገባል። እኔንም ጨምሮ ሁላችንም አካሄዳችን ሁሉ ህግና ስርዓትን የተከተለ መሆን አለበት። Of course ሰው በመሆናችን don't forget human dimension ይላሉ ሳይንቲስቶቹ። ስብዕና በተፈጥሮ አሉን። አንዳንድ ጊዜ ራስ ሲመለጥ አር ሲያመልጥ አይታወቅም እንደሚባለው ይሄ ትንንሽ silly የሆኑ ሁሉን አስረን ስለማንዘልቀው ነው እንጂ ወንጀል ሳይሰራ የሚውል የለም። ቢያንስ የወደቀ ነገር አግኝቶ ወደ ኪሱ ያላረገ ማንም የለም። ግን ወንጀል ነው። አሳውቅ ይላል፣ ስጥ ይላል። ስለዚህ ከዚህ ጀምሮ እያንዳንዱ እርምጃችን ስናያት ተጋፍተን ሰዎችን ገፍተን ለጉዳት ዳርገን ታክሲ ልንይዝ እንችላለን፣ ታክሲ ተራ ላይ ብንሄድ። ስለዚህ ማን ነው ወንጀል ሳይሰራ የዋለው? ስለዚህ ግን ከዛ ጀምሮ በስነ ምግባር በስርዓት ልጆቻችን ማነጽ፣ ቤተሰባችን ማነጽ፣ ዘመዶቻችን ማነጽ፣ ህብረተሰቡን ማነጽ፣ ማህበረሰብ ደግሞ መታነጽ አለበት ማለት ነው። እንዲህ አይነት ስትሆን ሀገራችን ያማረችና የበለጸገች ትሆናለች የሚል እሳቤ አለ።
አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ንቃተ ህግን ነበር የተከታተላችሁት። የሳምንት ሰው ይበለን።
ንቃተ ህግ።
ንቃተ ህግ።
የኢፌዴሪ ፍትህ ሚኒስቴር ከፋና ሚዲያ ኮርፖሬሽን ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል።
የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ።
ዘውትር ሰኞ ረፋድ 5 ሰዓት ከ30 ይቀርባል።
ንቃተ ህግ።
በዚህ ፕሮግራም የሚተላለፉ መልእክቶች የአውሮፓ ህብረትን አቋም ያንጸባርቃሉ ማለት አይደለም።